የምትመለከቱት የምታዩት ልዩ የመዝናኛ ዝግጅት ታዲያስ አዲስ ነው። የ2018 የመጀመሪያው ቅዳሜ ልዩ መዝናኛችን እንደቀጠለ ነው።
አዎ።
ያው እንግዲህ ለቴክኒኩ ያው በሚገርም ሁኔታ ከእናንተ ጋር እያደረስን ነው። ለኪሩቤል በእናታቸው ለኪሩቤል አንድ
ኪሩሽ።
በሳነ እንዴት ነው? በተረፈ ሁሉ ነገር አማን?
ጎፈሩ ነው የቀረው።
ሁሉ ነገር።
ያው እንግዲህ ያልተሰሙ አዳዲስ ነገሮችንም ጎን ለጎን ነግራችኋለን። ቲቲ ቦይዝ የመጨረሻ አራት ውስጥ ገቡ። ስለ ቲቲ ቦይዝ ታውቃላችሁ?
አዎ እንዴ፣ በደንብ ነው የምናውቀው።
አራት ውስጥ እኮ ማለት በቃ final ውስጥ ገቡ ማለት ነው።
Semi final በቃ አንድ final ውስጥ ገቡ ማለት ነው። ይሄ በኳስ ነው semi final የሚባለው እንጂ አሁን አራት ውስጥ Final።
በቃ ገቡ። ምናልባት ወደ ኋላ ሄደን ለማብራራት ያህል ቲቲ ቦይዝ ካሁን በፊት በአሜሪካ Got Talent ውድድር ላይ ሁለቴ ቀርበው እነ ሳይመንን እነ ሶፊያን ቆሞ ያስጨበጨቡ ናቸው።
ሰርከስ ነው የሚያቀርቡት።
ሰርከስ ነው የሚያቀርቡት። አዎ እንዴ፣ በኋላ ላይ ያው ላይ እናያቸዋለን። አሁን ግን ካሁን በፊት በሰይፉ on EBS ላይ ቲቲ ቦይዝ እና ከትልልቅ የሰርከስ ባለሙያዎች ጀርባ ያለው የኔነህ አንድ ላይ ቀርቦ ነበረ። እንግዲህ ወደ የኔነህ ደወል አድርጌ ያለው ከበርካታ ሰርከስ ባለሙያዎች ጀርባ ያለ ብዙ ያልተወራለት ባለሙያ ነው እና የኔነህ እንዴት ነህ? ሰላም ነው?
ሰላም ነው ሰይፍሻ፣ እንዴት ነው?
ሁሉ ነገር አማን ነው?
ሁሉ ሰላም ይመስገን።
ይኸው ከጀርባዬ እያየው ነው screen ላይ ቲቲ ቦይዝ አሜሪካ Got Talent ላይ የሚገርም ተሰጥኦአቸውን እያቀረቡ ነው።
አዎ፣ በጣም ቆንጆ ነበር የሰሩት።
Wow።
በጣም ጥሩ ነው የሰሩት። ያው vote ኡም ጥሩ ነበር። በቀደም የተሰራው vote ሰርቷል፣ በደንብ አገልግሏል።
አዎ፣ ምክንያቱም አስታውሳለሁ ሰኞ ዕለት ቃለ መጠይቅ አድርገን ፒኮክ ላይ ይታያሉ፣ ኢትዮጵያውያን ተረባረቡ፣ ድምፅ ስጧቸዋልን ለመላው ኢትዮጵያውያን አየ ስንተባበር እንዲህ ነን ለማለት ነው። ልጆቻችን top four ውስጥ ገብተዋል። በእናታችሁ በጣም ደስ አይልም? Wow! አሁን top four ውስጥ መግባት ማለት ምን ማለት ነው የኔነህ?
እንግዲህ top አሁን four ውስጥ የገቡት ምንድን ነው፣ ምድቦች አሉ፣ የተወሰኑ ምድቦች አሉ። እነሱ የነበሩበት ምድብ ወደ 11 የሚሆኑ ስራዎች ነበር ያሉት። በ11 ውስጥ አንደኛው የመጨረሻ የነበረው እንትን የሀዊ golden buzzer ነበረ። የዳኛው የሀዊ ነበር የቀረው። ቲቲ ቦይሶች ላይ እንግዲህ በጣም ብዙ እንትን ነበረ፣ pressure ነበር። ሀዊ golden buzzer ኡ እንዲሰጣቸው ግፊት እያደረጉበት ነበር። ቴሪም እያደረገ ነበረ። ቪዲዮ ላይ እንደምታየው ሜልም ህዝቡም እንዳለ ፕረስ እንዲያደርገው እንትን እያሉት ነበረ። እሱ ማድረግ አልቻለም። ከዛ መጨረሻ ላይ የነበረውን ከምድቡ ላይ መጨረሻ ያለውን act golden buzzer ሊሰጥ ችሏል። ግን በስራውም ያው በዳኞችና በህዝቡ ድምጽ ደግሞ እንዳለ የአሜሪካ Got Talent site ኡ ላይም እንዳለ comment ኡ ላይ የቲቲ ቦይስ ማግኘት ነበረባቸው የሚል ነገር ነበር comment ኦች የበዙት የነበረው እና በአንደኝነት በህዝብ ድምጽ እና በዳኞቹ በአንደኝነት ነው ያለፉት። ከዛ አሁን semi final ነው ያሉት ማለት ነው። አሁን ከ2 ቀን ምናምን በኋላ ወደ final የሚያስገባቸውን ውድድር ያደርጋሉ። ከዛ አንድ ዙር ይቀራቸዋል ዋናውን የመጨረሻውን ውድድር ለመወዳደር።
Wow! የህዝቡ ስሜት ግን እንዴት ነው? ምክንያቱም አጠቃላይ አሜሪካ Got Talent ላይ ልክ የቲቲ ቦይዝን ያለ vibe ያለው አነጋጋሪ ስራ ያቀረቡ ተወዳዳሪዎች አሉ። የኔነህ?
አዎ፣ ያው እንደሚታወቀው ዓለማችን ላይ ቁጥር አንድ የሚባለው የ talent ውድድር እንደመሆኑ የተለያዩ ምድቦች ስላሉ ያው ስራው ይለያይ እንጂ ጥሩ ጥሩ ጠንካራ ስራዎች አሉ። ግን ያው የቲቲ ቦይስ ትንሽ በአይነቱም
Hello የኔነህ፣ በጣም አይገርምም? ግን እኔ የማየው ነገር ያው እንግዲህ ቆሞ ነው ሳይመን ራሱ ገርሞት ነው የሚያየው። ምንድን ነው? Hello የኔነህ።
አቤት አቤት።
መሀል ላይ ጠፍተህ ነበር። እሺ ቀጥል፣ እሺ ቀጥል። ስለ አሜሪካ Got Talent እየነገርከኝ ነበር።
አዎ፣ እንደሚባለው ያው አሜሪካ Got Talent እንደምታየው ከዓለም ቁጥር አንድ የተባለው የ talent ውድድር እንደመሆኑ በጣም ጠንካራ ጠንካራ ስራዎች አሉ። Especially እንደዚህ artistic ነገሩና ያው በጣም ጠንካራ strong የተሰራ ነው artistic ነገሩም ከ risk ነገሩም ባሻገር ማለት ነው። ግን ቲቲ ቦይሶች ይዘው የቀረቡት ስራ ደግሞ በአይነቱም በ risk ም እንትን ያለው ስራ ነው። ካየኸው እዚህኛው ዙር ላይ የሰሩት አይኑን ታስሮ ላይ በከፍታ ላይ ሆኖ ነው፣ በሊፍት ወደ ላይ ወጥቶ ነው እየሰራ የነበረው። ተገልብጦ እየተሽከረከረ ምናምን ወደ እግር ላይ መውጣቱን አይኑን ታስሮ ነው ሲሰራ የነበረው ቶማስ፣ እና ያኛው በጣም risk የሆነ ስራ ነው።
Wow! መጨረሻ ላይ እንደውም አራቱም ዳኞች ናቸው የሚቆሙትና ተመልካቹም ቆሞ ነው የሚያጨበጭበው።
አዎ፣ ያው golden buzzer እውነት ስለማውራት ማግኘት ነበረባቸው። ያው እንግዲህ እንደዚህ የሰው እይታ ይለያያል። ያ golden buzzer የተሰጠው act ከእነሱ ጠንካራ ነው፣ ጠንካራ ሆኖ አይደለ አልነበረም። ግን ያው ይሁን የሆነ ሆኖ እንግዲህ ያው በህዝብ ድምፅም በአጠቃላይ በአንደኝነት ነው ያለፉት፣ በህዝብ ድምፅና በዳኞች ማለት ነው።
Wow! ያ ማለት እንግዲህ በጥሩ ተወዳዳሪነት ወደ 1 ሚሊዮን ዶላር የሚደረገውን ጉዞ ጀምረውታል ሊባል ይችላል።
Almost እየተጠጉት ነው። አንድ ብቻ ነው የሚቀራቸው። አሁን የሚቀጥለውን ውድድር እንደተወዳደሩ final ላይ ዋናው ላይ ይቀርባሉ ማለት ነው።
ሌሎቹ ሶስቱ ተወዳዳሪዎች ምን ያህል ጠንካራስ ናቸው?
ሌሎቹ ተወዳዳሪዎች ምን ያህል ጠንካራ ናቸው? መረጃው ካለህ የኔ ነህ።
እዚህኛው እንግዲህ አሉ group ኦች አሉ። አንድ ማጂከኛ አለ፣ ሁለት
አይሽ ማጂከኛው ስልካች
አጠፋው፣ ድምፁንም ሰለበው።
ድሮ magic።
ግን እኛ
ሆነ ኢትዮጵያ ነች የምታሸንፈው።
አረ በፍጹም እኛ እንጠብቀዋለን። Magic ማ አይሰራም እኛ እንጂ።
Magic ላችን ላይ ይሰራል። እስኪ እስኪ እስኪ፣ hello የኔ ነህ።
ይሰማል? አቤት አቤት።
አዎ፣ ልክ magician ስትል አዎ፣ ድምጽ ጠፋ።
ኔትወርክ ትንሽ እያስቸገረኝ ነው።
Magician ስትልና ይሄ ሰውዬ ድምፁንም በ magic ውስጥ
አንዱ ስራዎች እንግዲህ አንደኛው የ choir የሚሰሩ የ group ነው። ሁለተኛ ደግሞ የዳንስ group፣ አንደኛው magic ተብሎ የሚሰራ።
ስለዚህ ልጆቻችን
ውስጥ ነው ያለፉት።
ቲቲ ቦይዝ የማሸነፍ እድላቸው ሰፊ ነው እያልከን ነው?
እንግዲህ ሰፊ ነው እድላቸው በ current performance ስለሆነ በ condition ስራ ችግር የለባቸውም። ስራ አሁንም እየተዘጋጁ ያሉ ያለ ስራ ነው። ያው follow up እያደረኳቸው ነው እናረግ ነው follow up።
ያው እንግዲህ መልካም እድል ለልጆቻችን ብለናል። በቀጣይስ ልክ አሁን ሰኞ ዕለት እንዳደረግነው የተመልካቾች ድምፅ vote ማድረግ የሚጠቅማቸው ነገር አለ ካሁን በኋላ ወይስ በዳኞች ነው የሚቀጥለው?
ከአሁን በኋላም የድምፅ ይኖራል ብዬ አስባለሁ። ወደ specially የመጨረሻው ላይ ግን የአሁኑ እዚህኛው ላይ እርግጠኛ አይደለንም፣ እናሳውቃለን። እንግዲህ በቀደም ዕለት የነበረው campaign የ vote በጣም ነው የጠቀመን። ሰይፍሻ በጣም thank you ማለት እፈልጋለሁ።
አረ ምንም ችግር የለም። ሁሌም ምንም ነገር ሲፈለጋለን በመላው ያሉ ኢትዮጵያውያኖች አሉ። ለበጎ ነገር ሁሌም እንተባበራለንና ልጆቻችን በዚህ ውድድር ላይ ታሪክ ሰርተው ራሳቸውንም ኢትዮጵያንም እንዲያስጠሩ የቻልነውን ሁሉ እናደርጋለን። ድል ለቲቲ ቦይዝ! በእናታችሁ ቲቲ ቦይዝ ና እንዲ ያጨብጭቡላቸው። ቲቲ ቦይዝ፣ መልካም ምሽት የኔ ነህ።
Thank you, thank you መልክ ለሁላችን ሰይፍሻ።
ይገለባበጡታል።
ይገለባበጡታል። ይኸው ቲቲ ቦይዝ፣ ይኸው ሳይመን፣ ሶፊያ ሁሉም ደንግጠው እያዩቸው ነው።
እንደውም ሳይመን እኮ በዳኝነቱ ላይ ትንሽ strict ሆኖ የሚታወቅ ነው።
አዎ፣ ትንሽ ጠንከር ያሉ አስተያየቶችን በመስጠት ይታወቃል። እዚህ ግን አሁን
አልቻለም።
አዎ።
አልቻለም።
በዚህ ደረጃም ለዚህ እንግዲህ በኢትዮጵያ ታሪክ በዚህ ውድድር ላይ ለዚህ ከፍ ያለ ክብር የበቁ ተወዳዳሪዎችም በእኔ እድሜ አይቼ አላቅም። እውነቱን ለመናገር ቲቲ ቦይዝ በዚህ ዓለም አቀፍ ውድድር ያው America Got Talent ማለት ያው ስሙ ነው America Got Talent እንጂ World Got Talent በለው። በቃ እዚህ ጋር የዓለማችን ምርጡ የ talent ውድድር ነው America Got Talent። እና በዚህ ውድድር ላይ ዳኞቹ እንደዚህ በማሳበድ ደረጃ እንዲህ ሁሉ እስኪሉ ድረስ ሀዊ ነው የመላጣዎች ቀን ሀዊ ያው አንድ ላይ ነን እና በቃ አብደዋል እኮ። እና Golden Buzzer የእሱ ተራ ነበረ። እሱን
እቺ ነገር እኮ ናት። እስኪ በላት አሁን።
እኛ ሰጥተናቸዋል። እስኪ አንዴ አንዴ።
የኔን አትንካ፣ የራስን ተጠቀም።
እኛ ሰጥተናቸዋል። ቲቲ ቦይዝ።
ሳይጠጥተው ግን አይቀርም።
ተነሳ እንደ ሀዊ መላጣህን ምናምን እየነካ።
ተነሳ። አዲስ Got Talent ላይ፣ World Got Talent ላይ አሜሪካ እንደውም አንድ ነው አይደል እንዴ? World Got Talent ላይ ልጆቻችን አሸንፈዋል። ካሁን በኋላም ባለው እንግዲህ በዚህ ፒኮክ ላይ በሚተላለፉ ፕሮግራም ላይ ልጆቻችንን በማገዝ ሰኞ ዕለት ውድድሩ ከመካሄዱ በፊት ቃለ መጠይቅ አድርጌላቸው ነበረ። ሰይፉ on EBS እና ሰይፉ ሾው ላይ ታገኙታላችሁ። መላው ኢትዮጵያውያንን በተለይ አሜሪካና ካናዳ ያሉትን እባካችሁ ብለው ነበር።
ገዳችን ጥሩ ነው የተደሰት።
ገዳችን ጥሩ ነው።
ግንባርና ገድ አለን።
Heading አለ እኮ።
Heading፣ አዎ።
Footing
ለራሳችን አይሆንም እንጂ ለሌላ የሆነ Heading አዎ።
Hair የለም ግን heading peace ነው።
ያው እንግዲህ ቲቲ ቦይዝ ደስ ደስ የሚሉ ወሬዎች ይሰማናል ዛሬ።
በጣም።
ከ4 እስከ 5።
በጣም።
በተለይ የቤቶች ተከታታይ የቲቪ ድራማ ተዋናይቷ የገሊላ ርዕሶም ልጅ ማግኘት በአዲስ ዓመት በጣም ብዙዎች ደስታቸውን ሲገልጹ ነበረ። አሁን ደግሞ የቲቲ ቦይዝ አሜሪካ Got Talent ላይ ጫፍ መድረስ ለማሸነፍ እንዲህ እንዲህ አይነት ወሬ ነው እንጂ ማውራት ያለብን ይሄ ድባት የሚያመጣ፣ ጭንቀት የሚጎትት ምናምን አይነት ወሬ በካችሁ አታምጡብኝ አላልኩም ባለፈው?
ያንተን ፊት አትልም?
ይህ ፊት ራሱ አሁን 2018 ላይ
ገባ።
ተጨማሪ ሆኖ
ድባቴ ስለ አቤት ይላል እኮ።
ወየ።
ድቡ ብለህ።
እስኪ በሙዚቃ ደግሞ ፈታ እንበል።